عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله፣ ወንድሞቼ እህቶቼ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታትላችሁ እንድትማሩና እንድንማማር በአክብሮት እጠይቃለሁ። ዛሬ የምንማረው ሐዲሱ መነሻው ቁጥሩ 715ኛው ሐዲስ ነው። የዛሬው ርዕሳችን አተሕሪድ ዐለ ሰደቃ ነው። ሰደቃ ማድረግ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያሳደሩትን ግፊ እንዴት አድርገው እንደገፋፉ ኡማውን ስጡ፣ ሰደቃ አድርጉ፣ ወሸፋዓቲ ፊሃ በሰደቃ ላይ ሸፋዓ መሆንንም በሸፋዓ ላይ ሰደቃ እንትን ሽምግልና መግባት በሰደቃ ላይ ሰደቃ እንዲደረግ ለነገሌ ስጧቸው ለነገሌ አርጉላቸው እያሉ ሽምግልና መግባትም ተገቢ ስለመሆኑ። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ ዐንሁ قال: كان رسول الله صلى الله عليه وسلم إذا جاءه السائل أو طلبت إليه حاجة قال صلى الله عليه وسلم: اشفعوا تؤجروا ويقضي الله على لسان نبيه صلى الله عليه وسلم ما شاء. አቡ ሙሳ አልአሽዓሪ ምንድነው የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም አንድ ለማኝ ሲመጣን ሲለምናቸው ወይ አንድ ሰው ሐጃውን እሳቸው ጋር ሲያቀርብ ምንድን ነበር የሚሉት? እሽፈዑ፣ ሸምግሉ፣ የሰው ጉዳይ ወደ ሊያደርግ ወደሚችል ሰው አቅርቡ፣ ቱእጀሩ፣ አላህ ስብሓነሁ ወተዓላ ምንዳችሁን ይከፍላችኋል፣ ምንዳ ይሰጣችኋል። ወየቅዲ ላሁ ዐላ ሊሳኒ ነቢይህ ሰለላሁ ዐለይሂ ወሰለም ማ ሻእ። አላህ ስብሓነሁ ወተዓላ በነቢዩ አማካኝነት በነቢዩ ምላስ የፈለገውን ይወስናል፣ ያናግራል። እናንተ ያለባችሁ መሸምገል ነው። እንዲው እኔ ይሄ ሐዲስ ሱብሓነላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰዎች በጣም ቅርብ ናቸው። ለሰሓባዎች በጣም ወንዱም ሴቱም እሳቸውን ካገኘ እድሉ ካገኘ ለመጠየቅ ምንም የሚያስፈሩ አልነበሩም። አይታችኋል እንግዲህ በተለያዩ ሐዲሶች ላይ ሰምታችኋል። ብዙ ነገሮች ነው የሚጠይቋቸው። ሴቶች ዛሬ እኛን መጠየቅ የሚፈሩትን የሚያፍሩትን አይነት እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም አያፍሩም። ብዙ ሰዎች መጥተው ለነቢዩ ሰለላሁ ዐለይሂ ወሰለም ጉዳጉዱን ዝርዝር አድርገው ነው የሚነግሩት። ምክንያቱም መፍትሄ ከሳቸው ያገኙ ነበርና። ወመዓ ዛሊክ ይሄ ከመሆኑም ጋራ ደግሞ ትንሽ የሚፈራ ሰው ካያችሁ፣ የሚያፍር ሰው ጉዳዩን ያልሰማሁለት ካለ አሰሙኝ፣ ንገሩለት፣ የሰው ሐጃ ነው፣ ጉዳይህን ራስህ ሂደህ ተናገር አትበሉ። اشفعوا። በሸፋዓ ደግሞ ምን ታገኛላችሁ አሉ ነቢ ስ ሰለም፣ لكم الأجر عند الله። ሱብሓነላህ ሱብሓነላህ። በጣም የሚገርም ማህበራዊ ትልቅ ሰፊ አገልግሎት የሚሰጥ ትልቅ ትምህርት ነው። اشفعوا تؤجروا። ስለዚህ ሙስሊሞች ከዋናው ማድረግ የምንችለውን መስራት፣ መስጠት የምንችለውን መስጠት፣ መከልከል የምንችለውን መከልከል የራሳችን ብቻ ሳይሆን ሌሎችንም እንዲሁ በዚህ ጉዳይ ላይ አስተዋጽኦ ማድረግ የግድ ነው። መስጠት አልቻልንም፣ ለሚሰጣቸው ሰው ማቅረብ ትልቅ አጅር አለው። እኛ መርዳት አልቻልንም፣ ለሚረዳቸው ሰው ማቅረብና ጉዳያቸውን ማስረዳት ተገቢ ነው። ይህንን በተመለከተ ይሄ አቡ ሙሳ አልአሽዓሪ ሐዲስ በጣም በጣም ሰፊ መልእክት ያለው ነው። اشفعوا تؤجروا ويقضي الله على لسان نبيه صلى الله عليه وسلم ما يشاء። መቼም المعنى اشفعوا يحصل لكم الأجر مطلقا፣ ሓጃው ቢወጣም ባይወጣም አጅር አላችሁ ማለታቸው ነው። سواء قضيت الحاجة أو لا፣ ሓጃው ቢፈጸምም ባይፈጸምም እናንተ አጅር ታገኛላችሁ። ስለዚህ የሰዎችን ሓጃ ይዘህ ተንቀሳቀስ። من كان في حاجة أخيه كان الله في حاجته። የሰዎችን ጉዳይ ይዞ የሚንቀሳቀስ ሰው አላህ ስብሓነሁ ወተዓላ በሓጃው ላይ እሱ ይቆምለታል። كان الله في حاجته ነው እኮ። አንተ የራስህ ሓጃ እንዲወጣልህ ከፈለክ የሰዎችን ሓጃ ለማውጣት ሞክር። አስማእ ቢንቲ አቢ በክር رضي الله تعالى عنها قالت عن أسماء بنت أبي بكر الصديق رضي الله تعالى عنها قالت: قال لي النبي صلى الله عليه وسلم: لا توكي فيوكى عليك، وفي رواية: لا تحصي فيحصي الله عليك، لا توعي فيوعي الله عليك، ارضخي ما استطعت، ارضخي ما استطعت. أسماء رضي الله تعالى عنها بنت أبي بكر أخت عائشة ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውኛል፣ ለእኔ መክረውኛል፣ የተለየ ምክር መክረውኛል። ምን የሚል ምክር? ላ ቱኪ ፈዩካ ዐለይኪ፣ አትሰሪ፣ አትቋጥሪ፣ ይቋጠርብሻል። ዊካ ማሰር እኮ ነው። በቃ ስብስብ አድርገሽ ኪስሽ ውስጥ ሳጥንሽ ውስጥ ምናምን አታድርጊ። ካሰርሽ አላህ ያስርብሻል፣ ከደበቅሽ አላህ ይደብቅሻል፣ ሊሰጥሽ የሚፈልገውን ይከለክልሻል። አብይ፣ አጠጪ፣ ስጪ። ወፊ ሪዋያ ላ ቱሕሲ፣ አትቁጠሪ፣ አትስፈሪ፣ ፈዩሕሲ ላሁ ዩሕሲ አላሁ ዐለይኪ፣ አላህ ይቆጥርብሻል። ይህን ሰጥቼሽ፣ ይህን ሰጥቼሽ፣ ይህን ሰጥቼሽ ቢልሽ ትችይዋለሽ? አንቺ ለሰው የሰጠሽውን አምስት ስድስት እያልሽ መቁጠር ከጀመርሽ እንዴ ሁሉንም እኔ ያለው የሰጠውሽ። አንቺ ዘካ ስትሰጪ አንድ አርባኛ ነው የምትሰጪው። አንድ አርባኛ ስትሰጪ 39ኙን እኔ አይደለሁ የሰጠሁሽ ለአንቺ ቢልሽ ምን ልትይ ነው? ስለዚህ የዚህን ሂሳብ አንዱ ይተካዋል ወይ ነው እኮ። ፈዩሕሲ ላሁ ዐለይኪ ላ ቱዒ ፈዩዒ ላሁ ዐለይኪ ላ ተምነዒ ማለት ነው። ላ ቱዒ ማለት ሱብሓነላህ፣ አይ ላ ቱምሲኪ አትያዢ፣ ላ ተምነዒ ፈየምነዑክ ላሁ ዐለይህ፣ አላህ ይከለክልሻል። ወእርደኺ መስተጣዕቲ፣ የቻልሽውን ያህል አጉርሺ፣ ስጪ፣ አብይ፣ ለግሺ። ከሰጠሽ አላህ ይተካሻል፣ አላህ ይሰጥሻል። ሱብሓነላህ። ይሄን ነው ሁሉም ሰው ሊያውቀው የሚገባና ሊረዳው የሚገባ አቅም የሚችለውን ያህል መስጠት ተገቢ መሆኑን። የአስማእ ቢንት አቢ በክር ስዲቅ ሐዲስ በጣም ዐዚም ነው፣ ትልቅ ነው፣ ትልቅ ነገር ነው። يقال أوعيت المتاع في الوعاء أوعية إذا جعلته فيه ووعيت الشيء حفظته. وإسناد الوعي إلى الله إسناد الوعي إلى الله صواب መጃዝ ነው ይላሉ ኢብኑ ሐጀር። የምን መጃዝ ነው? አላህ ይጠብቅብሻል ማለት ይወስድብሻል ማለት እኮ ነው። إثبات الصحيح أن إثبات وصف الله سبحانه وتعالى የአላህን ሲፈት በትክክል ማጽደቅ ነው ተገቢው። ምን ችግር አለው? አላህ ይወስድብሻል ይከለክልሻል ብንል ምን ችግር አለው? ባይሆን የአህሉ ሱና ወልጀማዓ አቋም ምን ሸርጥ አላቸው? ስለ አላህ እንዲህ ስንናገር እንደ ሰው እንዳልሆነ፣ አንቺ በሳጥን ውስጥ እንደቋጠርሽ እንዳንቺ አቆጣጠር እንዳልሆነ፣ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ስለዚህ ላ ቱዒ ፈዩዒ ላሁ ዐለይኪ፣ ላ ቱሕሲ ፈዩሕሲ ላሁ ዐለይኪ፣ ላ ቱኪ ፈዩካ ዐለይኪ። ምንም ማዕናው ይህን ያህል መጃዝ የሚያስፈልግ ነገር አይደለም። ሐቂቃውን ነው። ከከለከልሽ አላህ ይከለክልሻል ነው። ከቋጠርሽ አላህ ይቋጥርብሻል ነው። ارضخي ما استطعت. والمعنى النهي عن منع الصدقة خشية النفاذ ያልቅብኛል ብለሽ ሰደቃ አትከልኪ። فإن ذلك أعظم الأسباب لقطع مادة البركة. ገንዘብሽ ላይ በረካ የሚያሳጣው አላህ ስብሓነሁ ወተዓላ ሰደቃ ስትከለክይ ነው፣ ስትከለክሉ ነው ማለታቸው ነው ነቢ ስ ሰለም። لأن الله يثيب على العطاء بغير حساب. የሰጠን ሰው ያለ ሂሳብ ያለ ገደብ ነው አላህ የሚሰጠው። ومن لا يحاسب عند الجزاء لا يحسب عليه عند العطاء. የሂሳብ ቀን የክፍያ ቀን ሂሳብ የማይደረግበት ሰው የስጦታም ቀን ሂሳብ አይደረግበትም። ومن علم أن الله يرزقه من حيث لا يحتسب فحقه أن يعطي ولا يحسب. አላህ ከማይጠብቀው ቦታ ነው አላህ የሚያበላኝ ብሎ ያመነ ሰው ومن يتق الله يجعل له يرزقه من حيث لا يحتسب يجعل له مخرجا ويرزقه من حيث لا يحتسب. ከማያስበው በዚህ በኩል ይመጣልኛል ከማይለው በኩል ነው የሚመጣለት። ይህንን ያለ ደግሞ ሲሰጥም እንደዚሁ ነው መሆን ያለበት። ለምንድን ነው የሚያስበው? ሂሳብ አታድርጉ ማለት እንዲያው እኔ እኮ እንዲህ አድርጌ እንዲህ ሰርቼ እንዲህ ለገሌ ረድቼ ለገሌ እያላችሁ አትበሉ። ሱብሃንአላህ የሚገርም ነው። እና ይሄ ሐዲስ በምን ያሳያል መሰላችሁ? አንደኛ በሶደቃ ላይ የሚሰጡ ሰዎች ብቻ አይደሉም ግፊት ያደረባቸው፣ በጃሃቸው፣ በክብራቸው፣ በስማቸው፣ በጽሁፋቸው፣ በድጋፋቸው ሊያስገኙ የሚችሉ ሰዎችም ሊነፍጉ አይገባቸውም። ይሄንን ማስተዋወቃቸውን፣ መንገራቸውን፣ ለእነዚያ ሰዎች ድጋፍ መስጠታቸውን ወደኋላ ሊሉ አይገባቸውም ነው። በተለይ የአስማእ ደግሞ አንተ ነፍገህ አንተ ሰዎች ላይ ልትሰጥ የሚገባውን መስጠት እየቻልክ ሳትሰጥ ቀርተህ ሌሎቹ ለምን አልሰጡኝም ብለህ አትሰብ፣ ልትወቅስም አይገባህም። እንኳን ሌሎችን ኸልቆች አይደለም ኻሊቀ ከአላህ ቢከለክልህ ለምን ከለከለኝ ብለህ ልታስብ አይገባህም። ለምን አንተ መች ሰጠህ? አንተ እኮ እየሰጠህ አይደለም ያለኸው። አንተ ካልሰጠህ ደግሞ ያልሰጠ ሰው ባይሰጠው ይገርማል። أنفق ينفق عليك أنفق يا بلال ولا تخش من ذي العرش إقلالا። ذي العرش አላህ ነው። ከአላህ ስብሓነሁ ወተዓላ ያሳጣኛል ብለህ አትንፈግ፣ ስጥ። من تصدق باب من تصدق في الشرك ثم أسلم። በሽርክ ላይ በሽርክ እያለ ሶደቃ ሰጥቶ ከዚያ ቢሰልም አጅሩ እንዴት ነው የሚሆነው? ሱብሓነላህ የሚገርም ሐዲስ አለ፣ እሱን እናያለን ኢንሻአላህ። عن حكيم بن حزام رضي الله تعالى عنه قال: قلت يا رسول الله أرأيت أشياء كنت أتحنث بها في الجاهلية من صدقة أو عتاقة وصلة رحم، فهل فيها من أجر؟
فقال النبي صلى الله عليه وسلم أسلمت على ما سلف من خير. ሐኪም ብኑ ሒዛም رضي الله تعالى عنه ለነቢዩ صلى الله عليه وسلم እንዲህ አልኳቸው ይላል። ሐኪም ብኑ ሒዛም ሲሰልም አራአይተ እስቲ ንገሩኝ አልኳቸው፣ እስቲ ያውሩኝ أشياء كنت أتحدث بها في الجاهلية በጃሂልያ ጊዜ ዒባዳ ሰራው የነበረው አምልኮት ነገር ሰራ ነበረ፣ ወደ ፈጣሪ ያቃርበኛል ብዬ የሰራኋቸው ጥሩ ጥሩ ነገሮች አሉ ብዬ አስባለሁኝ። አሁንም እናንተ ጋር ስመጣ እስልምናን ስቀበል የዚያው ተመሳሳይ ስራ የተባልኩት ነገር መቼም የሽርክ አምልኮቱን አይደለም፣ ሰደቃ ሰጥ ነበረ፣ ባሪያ ነፃ ወጣ ነበር፣ ዝምድና ቀጥል ነበረ። እነዚህ ደግሞ በኢስላምም የተደገፉ ናቸው። በጃሂልያ ጊዜ ስሰጥ የነበረው ሳበላ ሳጠጣ የነበረው፣ በጃሂልያ ጊዜ ገዝቼ ባሪያዎችን ነፃ እንዲሆኑ ያደረግኳቸው፣ በጃሂልያ ጊዜ ዘመዶችን የተንከባከብኩበት አጅር አለኝ። በጣም ወሳኝ ነው። ይሄ ለሁላችንም የሚጠቅም በተለይ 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 ደግሞ አዲስ ወደ ኢስላም እየጎረፉ ያሉ ሙስሊም ያልነበሩ ወደ ኢስላም የመጡ እነዚህ ሰዎች ሊያነሱት የሚችሉና በየቦታው እያነሱት ያለ ጥያቄ ነው። ይህን ጥያቄ ሐኪም ኢብኑ ሒዛም የሚባለው ታላቁ ሰሐቢ ለነቢዩ ዓለይሂ ሰላቱ ወሰላም አቅርቦ መልስ አግኝቷል። ምን አሉት? فقال النبي صلى الله عليه وسلم أسلمت على ما سلف من خير፣ በዚያው በሰለምክበት እንትን በነበርክበት ኸይር ላይ ነው የሰለምከው አሉት። አስለምተ ዓላማ አስለፍት፣ ባለፈው ላይ ነው፣ ባለፈው ኸይርህ ላይ ነው የሰለምከው ማለት ያ እንዳለ ተመዝግቦልሃል ማለታቸው ነው። قال المازري ظاهره أن الخير الذي أسلفه كتب له والتقدير أسلمت على قبول ما سلف لك من خير ማለት ነው። الحربي معناه ما تقدم لك من الخير الذي عملته هو لك، كما تقول أسلمت على أن أحوز لنفسي 1000 درهم أسلمت. وأما من قال إن الكافر لا يثاب فحمل معنى الحديث على وجوه أخرى. አረ የለም ምን ካፊር አጅር አያገኝም ማለት በካፊርነቱ ቢሞት ማለት ነው እንጂ ከሰለመማ እንኳን የሰራውን አላህ Subhanahu Wa Ta'ala ያልሰራውን የተመኘውን የሚሰጥ ጌታ አይደል እንዴ? ከእስላም ጋር የማይጋጭ ከሱ ስልጣን ውጪ ያልሆነን ነገር ያለፈውን መዞ አጅር ቢሰጠው ምን ችግር አለው? ካፊር በኩፍሩ ዘመን የሰራው ኸይር ነገር ሲሰልምም ይጠቅመዋል የሚለው ተፍሲር ይሄ ነው ትክክለኛው። ከዚህ ሌላ ሌላ ተፍሲር አለ ብለው የሚያወሩ ብዙ ሰዎች አሉ። አይ አይመስለኝም። አንዳንዶች እኮ በዚያ ምክንያት ነው የሰለምከው፣ ኸይረኛ ስለሆንክ ኸይሩ ነው የመራህ፣ ያ ነው እኮ ለዚህ አበቃህ ማለታቸው ነው ብለው የፈሰሩ ሰዎች አሉ። ወይም አስለምተ ዐላ ማ አስለፍት ያለፈውን እኮ ተጠቅመህበታል፣ በዱንያ የተለያየ ደስታዎችና ምቾት ሰጥቶሃል ማለት ነው። ኢብኑል ጀውዚ የሚባል ሰውዬ ነብዩ ሰለላሁ ዐለይሂ ወሰለም هل فيها من أجر ሲላቸው አስለምተ ዐላ ማ ሰለፈ ሚን ኸይሪን ማለት ተውሪያ ነው። አሁንም وكأنه أراد أنك فعلت الخير والخير يمدح فاعله ويجاز عليه في الدنيا። ምክንያቱም ይሄ ዱንያ ላይ ትመሰገንበታለህ፣ በዚያ ላይ ነው እየሰለምክ፣ በዚያው እየተወራልህ ነው የሰለምከው። በዱንያ ላይ የምትሞገሰውን ነገር የምትከበረውን ነገር አግኝተሃል ማለት ነው። ورد في صحيح مسلم إن الكافر يثاب في الدنيا بالرزق على ما يفعله من حسنة። ሙስሊም ያልሆነ ሰው ዱንያ ላይ የተትረፈረፈ ኑሮ የሚያገኘው ከሚሰራው ኸይር ጋር ተያይዞ ሊሆን ይችላል። በዚያ ነው የሚመነዳው እንጂ አኼራ ላይ የለውም የሚልን የሚያመለክት ሐዲስ አለ ነው። ግን አስለምተ ዓላ ማ አስለፍት ከሰለመ ባለፉት ኸይር ስራዎች ሊያገኘው ይችላል ማለትን ነው የሚያመለክተው። ሰሒሁም ይኸው ነው። እና ከዚህ ሐዲስ የምንማረው በዋነኝነት አንድ ሰው ገና እስላምን ሳይቀበል ስለ እስላም ምንነት ሳያቅ እንደው ቢጠቢዓቲሂ ኸይር የሚወድ ሰው የነበረ ሰው የሰራቸው ኸይሮቹ እንዲሁ ሜዳ አይቀሩም። ጠብዓን እነዚህ ጉዳዮች ሽርክ ላይ ካልዋሉ ነው፣ የሽርክ ተግባሮች ካልሆኑ ነው። የሽርክ ተግባሮችንማ ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ፣ የሽርክ ተግባርን አፈርድሜ እናበላዋለን፣ ምንም ዋጋ አንሰጠውም። ላ ዩደዑ ለሁ ሚዛን። طيب باب أجر الخادم إذا تصدق بأمر صاحبه غير مفسد። አንድ ሰራተኛ ባሰሪው ፍቃድ ባሰሪው ትእዛዝ ሰደቃ ከሰጠ እና እዚህ አሰጣጡ ላይ ትንሽ ካልሸራረፈ፣ غير مفسد ማለት ትእዛዙን አፈጻጸሙ ላይ ሁለት በጎች ስጥ ብሎ ባለበጉ አዘዘ። የበግረኛው ምን ያደርጋል? ይመርጣል በጎችን፣ ደካሞ ሊሞቱ ያሉ እነሱን ያመጣና እነሱን ይሰጣል። ይሄ ሙፍሲድ ነው። ስጥ ብሎታል። ሁለት በግ መርጦ ለድሃ የሚሆን መርጦ ሰጠ። ሰውየው መርጠህ ጥሩ ነገር እንዳሰጥ ቢለው ኑሮ ያው ደካማ ይሰጣል፣ የታዘዘውን ነው መስጠት ያለበት። ግን በግ ስጥ ነው ያለው። ሁለት በግ ስጥ አለው። ሁለት በግ ቢያንስ ቢያንስ ያገኘውን ነው መስጠት ያለበት እንጂ መርጦ ደካሞችን ሊሞት ያሉት እነዚህ ሙፍሲድ ይባላል። ይሄ አበላሸ እንለዋለን። عن أبي موسى رضي الله تعالى عنه عن النبي صلى الله عليه وسلم: الخازن المسلم الأمين الذي ينفذ وربما قال يعطي ما أمر به كاملا موفرا طيبا به نفسه فيدفعه إلى الذي أمر له به أحد المتصدقين. በደንብ በደንብ አስታውሱ። በራሳችሁ መስጠት ባትችሉም ከሰጪዎች ጋር ያላችሁ ከሚሰጡ ሰዎች ጋር ያላችሁ ሰዎች በደንብ አዳምጡና ይህንን ከተግባሪዎች እንድትሆኑ እሰቡ። አንድ ሰራተኛ በሱ ትእዛዝ ላይ የሚሰራውን እንዴት አድርጎ እንደነገሩት ነብዩ ሰለላሁ ዐለይሂ ወሰለም ተመልከቱ። አልኻዚኑ ማለት ዘበኛ፣ አልኻዚኑ የመጋዘን ዘበኛ ማለት ነው። አልኻዚኑ አልሙስሊሙ አልአሚኑ ታማኝ ሙስሊም እንትን የንብረት ኃላፊ ጠባቂ የተደረገ ሰው الذي ينفذ ما أمر به الذي يعطي ينفذ يعطي رواية አለው ማለት ነው። የሚሰጥ ወይም የሚተገብር፣ ينفذ ማለት የሚተገብር፣ يعطي ማለት የሚሰጥ፣ ما أمر به የታዘዘበትን የሚሰጥ፣ ካሚለን የተሟላ ሆኖ፣ ሙወፈረን የተሟላ፣ ካሚለን ማለት ሙሉ ቁጥሩ፣ ሙወፈረን ባህሪው ሙወፈር ሲፋው ሳይለያይ። አሁን ሁለት የሚለው ካሚል ነው የሚባለው። ሁለት ቁና ቢባል ሁለት ቁና ካሚል ይባላል። አንድ ተኩል አንድ ሩብ ጉዳይ ለሁለት ሳያደርግ ማለት ነው። ሙወፈር ማለት ግን የስንዴነቱ ባህሪ የተሟላ ሆኖ ምንም ሳይጎለው ማለት ነው ባህሪው። በጉም እንዲሁ ደካማ ሳይመርጥ፣ ከሳዋ ሳይመርጥ፣ በሽተኛ ሳይመርጥ፣ ጠይበን ቢሂ ነፍሱሁ ነፍሱ ደግሞ ደስ ብሎት ማሻ አላህ ተሰጠ ብሎ ለተሰጪው ያን በማግኘቱ ተደስቶበት። አንዳንዱ እኮ ሰራተኛ በጣም ሐሲድ አለ። ወይ ጉድ ይሄንን የምን ሰጡ ወይ ጉድ እያለ እኛ እኮ ምንም አናገኝ። በቃ ከንፈሩን የሚመጥ አፉ የሚደርቅበት ሰው አለ። ሌሎቹ ለምን አገኙ ብሎ። ጠይበን ቢሂ ነፍሱሁ የሰጠ ሰው ፈየድፈዑሁ ኢለ ለዚ ኡሚረ ለሁ ቢህ ለታዘዘለት የሚሰጥ ምንም አይነት ዘዴ ከሱ ለማስቀረጥ ምንም አይነት ተንኮል የማይሰራ አሐዱል ሙተሰዲቀይኒ ሁለት ሰደቃ ሰጪዎች የሚባሉት አንዱ ነው የሚሆነው። ሰጪው ብቻ ሳይሆን አስፈጻሚውም ይህን ያህል አጅር አለው። ያ አላህ፣ በጣም ለተለያዩ እስላማዊ ነገሮች ኃላፊነት የወሰዱ ሰዎች፣ የየቲም ኃላፊዎች፣ የዳዒ ተጠሪዎች፣ የድርጅት አሰባሳቢዎች፣ ኃላፊዎች፣ እነዚህ ሁሉ በዚህ ውስጥ ይጠቃልላሉ። አንዱ ይመጣና አንተ በበጎ አድራጎት ድርጅት ውስጥ ነው ያለው፣ ይመጣና የቲም መርዳት እፈልጋለሁ 10 ሪያል ይሰጥሃል። 10 ሪያልን ሙሉውን ቁጥሩን ሙወፈረን ማለት ጊዜው ሳይረዝም ሳይቆይ አንስተህ መስጠት፣ ጠይበን ቢሃ ነፍሱሁ ደስ ብሎህ ይህንን ካረክ አሐዱል ሙተሰዲቀይን ትሆናለህ። ሌላም እንዲሁ መስጂድ ልሰራ ነው አልክ። መስጂድ ሲሰራ አላህ ስብሓነሁ ወተዓላ የመስጂድን ገንዘብ አንተ ጋር ሲያመጣው ሊፈትንህ ነው። ያን የመስጂድ ገንዘብ ደግሞ ለተቀባዮቹ ስትሰጥ ደስተኛ ሆነ። አንዳንዱ እኮ ሲነግድበት ኖሮ አንዱ ሌላው እንዲህ አድርጎ ምናምን፣ ከዚያ በኋላ በስንት መከራ ሸራርፎ ይሄ የሄድኩበት ነው፣ ይሄ ያመጣሁበት ነው፣ ይሄ ምናምን ነው እያለ አይ ወልዓሚሊን የሚሰሩ ሰዎች ተገቢያቸውን ሂሳብ አይውሰዱ ማለት አይደለም። ግን የፈለገው ነገር ቢመጣ موفرا طيبا به نفسه يدفعه إلى الذي أمر له به أحد المتصدقين ነው። طيب اختلف السلف فيما إذا تصدقت المرأة፣ ያው ሴቶቹ ሲሰጡ እንደዚህ የሚባሉትን እናያለን። ይሄን ሐዲስ ዘወር ብለን በኋላ እናየዋለን። ከረፍት በኋላ እንመለሳለን ኢንሻአላህ። አትራቁ ብዙ ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። ጀዛኩሙላሁ ኸይረን። በታማኝነት የሚጠብቀውን የሚያስተዳድረው ንብረት ላይ ስጥ የተባለውን በደስታ የሰጡ ሰዎች ለኸይር ስራ እንቅፋት ያልሆኑ፣ እንዲያውም ባለሀብቱን ተባብረው አግባብተው ኸይር እንዲሰራ ያደረጉ ሰዎች ከሰጪው ጋራ የሚከፈላቸው አጅር እንዳላቸው ያመለክታል። እዚህ ለፍዙ አሐዱል ሙተሰዲቀይን ነው የሚለው። ሴት ልጅ በባሏ ንብረት እሱን በደንብ በሚጎዳው መልኩ ባልሆነ የሰጠች እንደሆነ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት አለ። إذا تصدقت المرأة من طعام زوجها غير مفسدة كان لها أجرها። አየህ፣ ገንዘብነቱ የባል ነው እና የሱን የኑሮ ህይወት በማያዛባ መልኩ ሰደቃ የሰጠች ሴት አጅር አላት ብለው ወሊዘውጅሃ ቢማ ከሰብ ወሊልኻዚኒ ሚስሉ ዛሊክ፣ ለእሷ ብቻ ሳይሆን እሷም አጅር አላት፣ ለሰራተኛውም ለባለሀብቱም አለው፣ ለዘበኛው ለጠባቂውም ለመጋዘን ኃላፊውም ይሄንኑ ያህል አጅር አለው። ሚስል ማለትን ያመለክታል ማለት ነው። ይሄ አሐዱል ሙተሰዲቀይኒ ያው ሰደቃ ከሰጡት ሰዎች ትመደባለህ ነው እንጂ አጅርህ ምን ያህል ነው የሚለውን ነገር አያሳይም።
ሚስሉ ዛሊክ የሚለው ግን 100,000 ከተሰጠው ባለሀብቱ ለአንተም 100,000 ነው የሚሰጠው ማለት ምንም ሳትሰራ፣ አዎ ምንም ሳትሰራ በታማኝነት። ስለዚህ ይህ ሐዲስ በሰፊው የሚያስተምረው ነገር እነዚህ ሐዲሶች የታማኝነትን ትልቅ ዋጋ፣ የነፍስ ቸርነት፣ ሱብሃንአላህ ስለሌለህ ነው እንጂ ቢኖርህ ከዚህ በተሻለ ትሰጥ እንደነበረ ራስክን ማሳመን፣ ጢበ ነፍስ ፊ ዐመል الخير في فعل الخير፣ ኸይርን በመስራት ላይ ነፍስ ደስተኛ መሆን፣ ለኸይር ስራ ላይ አስተዋጽኦ ማድረግና መምከር፣ ሰዎችን መገፋፋት ምን ያህል አጅር እንዳለው በይፋ የሚያስተምር ሐዲስ ነው። እዚያ ላይ ነበር የነበር ነው። ባቡ ቀውሊላሂ ተዓላ ፈአማ መን አዕጣ ወተቃ አላሁመ አዕጢ ሙንፊቀ ማሊን ኸለፋ። ሁለቱም መጀመሪያ ሱረቱ ለይል አምስተኛው አያ ፈአማ መን አዕጣ ወተቃ፣ ያ የሰጠ ያበላ ያለበሰ ያጎረሰ የረዳ ያሳከመ፣ ወተቃ ለራሱ ደግሞ አላህን የፈራ የሰገደ የጾመ የማይዋሽ የማያታልል፣ ወተቃ ማለት እሱ ነው። ይህን ያደረገ ሰው አማ መን አዕጣ ወተቃ ወሰደቀ ፈሰኑየሲሩሁ ሊልዩስራ፣ ለጀነት መንገዶችን ሁሉ እናገራራለታለን። የጀነት መንገዶችን ነው የምናገራለት። አማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልዑስራ ነዋ። አልሙሂም ይሄንን የቁርአን አያ የሚፈስር ወይም የዚህን ተፍሲር መልእክት የሚተረጉም አያ እንትን ሐዲስ የሚወራበት ማለት ነው ቡኻሪ። እዚህ ቀጥሎ ምን አለ? ሌላ ሐዲስ አለ። አላሁመ አዕጢ ሙንፊቀን ኸለፋ ያሉበትን ሐዲስ እንደ ባብ እንደ ርዕስ ቆጠረው ሰው አላሁመ አዕጢ ሙንፊቀ ማሊን ገንዘብ የሚሰጥን ሰው ኸለፋ ምትክ ስጠው ማለታቸውን ነብዩ ሰለላሁ ዐለይሂ ወሰለም። طيب عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما اللهم أعط منفقا خلفا ويقول الآخر اللهم أعط ممسكا تلفا. أبو هريرة رضي الله تعالى عنه نبي صلى الله عليه وسلم እንዲህ ብለዋል። ምን አሉ? ما من يوم አንድም ቀን የለም يصبح العباد فيه ሰዎቹ የሚያነጉበት ሰዓት የለም إلا ملكان ينزلان ሁለት መላኢኮች ይወርዳሉ። አላሁ አክበር ይወርዳሉ። ምን የሚል ወዴት? የቁሉ አሐዱሁማ አንዱ ይላል አላሁመ ያ አላህ አዕጢ ሙንፊቀን ኸለፋ የሰጠን ትክ ስጠው። አንድ ብርጭቆ ውሃ ጠጥቶ ከሆነ አንተ ተካለት። ኸለፉ ደግሞ ከዚያ የበለጠ ሊሆን እንደሚችል ከአላህ የሚሰጥ ስጦታ እንዲህ አንተ 5 ሳንቲም ሰጥተህ እሱ 5 ሳንቲም ይሰጠኛል፣ መቼም ከአላህ ይሄንን አትጠብቅም። አላሁመ አዕጢ ሙንፊቀን ኸለፋ የሰጠን ስጠው፣ ተካለት፣ በወጣ መልስለት። ወየቁሉ الآخሩ ያኛው መላኢካ ደግሞ ይላል አላሁመ አዕጢ ሙምሲከን ተለፋ የማይሰጥን ደግሞ ንብረቱን አጥፋበት፣ አቃጥልበት፣ አዘርፍበት፣ አስቀማው እያለ ያ አላህ ያ አላህ ያ አላህ። አያችሁ እድሉ ግን እንዴት በጣም ሰፊ እንደሆነ። አንተ በሰጠህ ቁጥር መላኢካ ዱዓ እያደረገልህ ነው። የሚሰጥ ሰውዬ መርቅ አትመርቅ እያልክ አታጨናንቀው። በቃ እሱ ተደስቶ ሲሄድ እሱ እጅ ሲገባ ድሃው ጋር ከመግባቱ በፊት አላህ እጅ ጋር ነው የሚቀርበው የሚያዘው፣ አላህ ነው የሚወስድልህ። ትንሽ ነገር ብትሰጥ እንኳን አላህ ስብሓነሁ ወተዓላ ዩረቢህ ከማ ዩረቢ አሐዱኩም ፈሉወህ ሐታ የኩነ የውም አልቂያማ ሚስሉ ልጀበል። ስለዚህ አላሁመ አዕጢ ሙንፊቀን ኸለፋ ወየቁሉ ልአኺሩ አላሁመ አዕጢ ሙምሲከን ተለፋ የሚሉ መላኢኮች ሁልጊዜ በየጧቱ ከጧት ጀምረው እስከ ማታ ይኖራሉ። እንግዲህ ሰባህ ስላሉ ነው። ما من يوم طلعت فيه الشمس إلا وبجنبتيها የሚል አለ ደግሞ።
ማንም ቀን የለም ፀሐይ የምትወጣበት በጎንና በጎኗ ሁለት መላእክቶች አብረው ያሉ ቢሆን እንጂ ዩናዲያኒ የሚጣሩ የሆኑ የስመዑሁ ኸልቁላህ ኩሉሁም ኢለ ሰቀለይን ሰዎችና ጅኖች የማይሰሙት ግን ሌላው ኸልቅ በሙሉ የሚሰማው ምን እያሉ የሚጠሩት? ያ አዩሃ ናስ ሀሉሙ ኢላ ረቢኩም ሰዎች ወደ ጌታችሁ ኑ፣ ወደ ጌታችሁ ተመለሱ፣ ወደ ጌታችሁ እሰቡ እያሉ። ኢነማ ቀለ ወከፋ ኸይሩ ሚማ ከሱረ ወአልሃ ትንሽ ሆኖ ለህይወትህ መምሪያ የሆነው ገቢ በዝቶ ቢዚ ከሚያደርግህ የተሻለ ነው። በዝቶ በዚህም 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 ውጥርጥር አድርገውህ ጌታህንም ቤተሰብህንም ህይወትህን የምትረሳ ከሚያደርግህ ገንዘብ የተሻለ ነው እያሉ ይጠራሉ መላእክቶች። ወላ ገረበት ሸምሱ የእያንዳንዱ ቀን ፀሐይ አትገባም ኢላ ወቢጀንበተይሃ መለካኒ ሁለት መላእክቶች በጎኗ ያሉ ቢሆን እንጂ ዩናዲያኒ እየተጣሩ አንደኛው ምን ይላል? አላሁመ አጢ ሙንፊቀን ኸለፋ የሰጠን ስጠው ያ ረብ ሲሰጥ የዋለውን ዛሬ ተካለት። ወየቁሉ الآخر اللهم أعطي ممسكا تلفا ያልሰጠን ደግሞ ውሰድበት እያለ። في حديث أبي الدرداء وبجنبتيها ملكان والجنبة الناحية خلفا أي عوضا وأعطي ممسكا تلفا ውሰድበት ነው። አቡ ሁረይራና የአቡ ሁረይራ ሐዲስና የአቡ ደርዳ ሐዲስ ሁለቱም የሚያሳየው የሰጠን ሰው አላህ እንዲተካለት መላእክቶች ዱዓ እንደሚያደርጉለት ነው የሚለው። ሌላው ደግሞ የሰጠን እንደሚሰጠው ካልሰጠ ግን ቦታው ስላለቀቀ ሌላ አይሰጠውም። አንተ መጋዘንህ ሙሊት አለ። ከዚያ እንደው ለአንተ የዱቤ ሊሰጥህ የሚፈልግ ሰው ቢመጣ ሊሰጥህ ቢመጣ የት ታስቀምጠዋለህ? አላህ ስብሓነሁ ወተዓላ የሰጠህን ካልሰጠህ ማውጣት ካልጀመርክ እንዲያውም ላቱኪ ፈዩኪ አላሁ ዐለይኪ ስለጨበጥሽ ይጨብጥብሻል ተብለዋል። እንዲያውም أفاد حديث أبي هريرة أن الكلام المذكور موزع بينهما فنسب إليهما في حديث أبي الدرداء نسبة المجموع إلى المجموع وتضمنت الآية الوعد بالتيسير لمن ينفق في وجوه البر أما من أعطى واتقى وصدق بالحسنى فسنيسره لليسرى። የሚያበላን የሚያጠጣን ሰው አላህ ስብሓነሁ ወተዓላ በኸይር ነገር ቃል ገብቶለታል። ሁሉም ነገር አገራለታለሁ ነው። የዚህ ተቃራኒ ከሌለስ አማ መን በኺለ በዚህ መልኩ ካልሆነስ አማ መን በኺለ ወስተግና ወከዘበ ቢልሑስና ፈሰኑየሲሩሁ ሊልሽ ዑስራ። ነገሮቹ ስብስብ የሚሉብህ በጣም ጥብብብ የሚሉህ እያለህ የሚቸግርህ ጤና ሆነህ የሚያምህ እየበላህ የሚርብህ እጅህ አልተፍታታም ማለት ነው። አንፊቅ አንፊቅ ስጥ፣ ይፍታታል እጅህ፣ ውስጥህ ሰላም ታገኛለህ። والتيسير المذكور أعم من أن يكون لأحوال الدنيا أو لأحوال الآخرة فسنيسره لليسرى ማለት ለገር ነገሮች ሁሉም ነገር እናገራለታለን ማለት እኮ ነው። ውስብስብ ያለውን ነገር እናገራለታለን፣ አኺራንም እናገራለታለን ማለት ነው። وكذا دعاء الملك بالخلف يحتمل الأمرين اللهم أعطي منفقا خلفا ማለት በዱንያ በአኺራ ማለት ነው። ሁለቱንም ያጠቃልላል። وأما الدعاء بالتلف فيحتمل تلك ذلك المال بعينه أو تلف نفس صاحب المال. اللهم أعط ممسكا تلفا የያዘን የጨበጠን የማይሰጥን ጥፋት ስጠው ማለት አጥፋው ራሱን ማለት ሊሆንም ይችላል። ወይ ደግሞ ገንዘቡን አጥፋበት ማለት ሊሆን ይችላል። አሁን እሱ ይዞ አልነበረም? አዎ ይዞ ተደብቆ ቤቱ ሊገባ ሲል በጥፊ ብሎ አንዱ ይወስድበታል። ወይ ደግሞ ናማ በጣም የሚያምር ገበያ አለ ዛሬ በጣም የሚያዋጣ ይልና ያስወስድና በዚያው ያስቀረዋል። ስለዚህ ስጡ። ይሄ እኮ ከዘካው በላይ ከዘካው ተጨማሪ የሆነ ስጦታ ነው። ሱብሃንአላህ። ወአማ الدعاء أو تلف نفس صاحب المال والمراد به فوات أعمال البر بالتشاغل بغيرها እድሉ ያመልጠዋል ማለት ነው። ኢማሙ ነወዊ الإنفاق الممدوح ما كان في الطاعات وعلى العيال والضيفان والتطوعات አሉ። የመስጠት ጥሩ በር የምንለው አላህን በሚያስደስቱ አላህ ባዘዛቸው ነገሮች ማድረግና ለቤተሰብ ማውጣት፣ ለእንግዶች ማውጣት፣ እንዲሁም ለትርፍ ስራዎች ማውጣት ነው። የዚህ ተቃራኒውስ የተወገዘውስ በወንጀል ላይ ማውጣት፣ አዎ ሐራም ላይ ማውጣት፣ ለቤተሰብ ለእንግዳ ለበጎ አድራጎት እጁን የሰበሰበ ግን ለዩልኝ እና ለይስሙልኝ ሲባል እጁ የሚፍታታ ማለት ነው። وقال القرطبي وهو يعم الواجبات والمندوبات. إنفاق اللهم أعطي منفقا خلفا ማለት ፈርድ የሚሰጠውንም ዘካ የሚያወጣውንም ትርፍ ሰደቃ የሚሰጠውንም ያጠቃልላል። لكن الممسك عن المندوبات لا يستحق هذا الدعاء إلا أن يغلب عليه البخل المذموم. وأعطي ممسكا تلفا ታዲያ የዱዓውስ እሺ መርሐባ የእርግማኑ እንደ ተጠውዕ ነገርም ትርፋ ትርፉንም የማይሰጠንም ነው እንደሚሄ እርግማን የሚያጠቃልለው። አይ በጣም ባህሉ ይሄ የሆነ ልምዱ ይሄ የሆነ እጁም ቢመቱት ከፈርድ ወጥ ውጪ ምንም የማይረጥብ ከሆነ የማይረግፈው ትንሽ እንኳን የማያመልጠው ከሆነ ይሄ እርግማን ሊያካትተው ይችል ይሆናል ወደ ማለት ይሄዳሉ ቁርጡቢ። ያ ሰላም ጠይበተን ቢሃ ነፍሱሁ ያሉት እኮ ንፉግነት ራሱ የሚያስቀጣ ነው። መስጠትህ ላይ ቀር እንካ እባክህ ጨቀጨከን አደረቅከን ምናምን እያልክ የምትሰጠው ነገር ወይም ደግሞ የሰውየው ሌላ ሰው ለሚሰጠው አንተ በጣም እየከፋህ የምትሰጥ የሆነ እንደሆነ አላህ Subhanahu Wa Ta'ala ሊከለክልህ ይችላል። አጅሩን ያሳጣሃል፣ እንዲያውም ሊቀጣህ ይችላል ነው። ባቡ መሰል المتصدق والبخيል፣ ሙተሰዲቅና በኺል የሚሰጥና የንፉግ ምሳሌው እንዴት ነው? وعنه رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم يقول: مثل البخيل والمنفق كمثل رجلين عليهما جبتان من حديد من ثديهما إلى تراقبهما، فأما المنفق فلا ينفق إلا سبغت أو وفرت على جلده حتى تخفي بنانه وتعفو أثره، وأما البخيل فلا يريد أن ينفق شيئا إلا لزقت كل حلقة مكانها فهو يوسعها فلا تتسع. سبحان الله. أبو هريرة رضي الله تعالى عنه ነቢዩ صلى الله عليه وسلم በምን መሰሉ አሉ እንትኖችን የሚሰጥና የንፉግን የቸር ሰውና የንፉግን ምሳሌ ሁለት ሰዎች እላያቸው ላይ የብረት ካቦርት አላቸው፣ ከብረት የተሰራ ከጡታቸው እስከ ተራቂባቸው ድረስ። ተራቂብሂማ ማለት ኢላ ተራቂሂማ ተርቁዋ ነው፣ እንዲያው ኢላ ተራቂሂማ ነው፣ ተራቂብ አይደለም፣ ተራቂሂማ ነው። እስከ ተርቁወታቸው ድረስ ማለት ይሄ እንትናቸው ማለት ነው፣ ጉሮሯቸው ከጡት እስከ ጉሮሮ ድረስ እስከዚህ አሁን ከዚህ እስከዚህ የብረት እንትን ውጥር አድርጎ ይዟቸዋል፣ ለብሰዋል። አመ المنفق የሚሰጠው ሰው ምሳሌው ፈላ ዩንፊቁ ኢላ ሰበገት አው ወፈረት አላ ጅልዲህ፣ የሚሰጥ ሰው በሰጠ ቁጥር እያደገ እየሰፋ እየተንዘረፈፈ ይሄዳል። ሐታ ቱኽፊ በናነ እዚህና እዚህ የነበረችና እዚህ ቁርጥ የነበረች አልፎ አልፎ ጣቶቹን ሁሉ እስከሚያዳርስ ድረስ ይሰፋል። ወተዕፉ አተረ እግሩ ረዝሞ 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 ሐታ ዱካውን የማያሳይ እስከሚሆን ድረስ መሬት ላይ እየተጎተተ ሲሄድ የሚያደርገው ምልክት የቆመበትን ምልክት እያጠፋ የሚሄድ ይሆናል። አየህ እንዴት እየሰፋ እንደሄደ። ወአመ አልበኺል ንፉግ ግን መጀመሪያም ያለው ይቺ ጠባብ እንትናች ጠባብ ናት። ፈላ ዩሪዱ አን ዩንፊቅ ሸይአን አንድ ነገር ሊሰጥ አይፈልግም ኢላ ለዚቀት ኩሉ ሐልቀቲን መካናሃ ሁሉም ያ የብረት ልብስ ሁሉም ላይ ቦታው ላይ ጥብቅ ትልና ልጥፍ ትልና ትይዘዋለች። ፈሁወ ይወስዑሃ ሊያሰፋት ይፈልጋል። ፈላ ተተሲዕ እንደው ጥብቅ እያደረገ እያጣበቀው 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 እስከ መጨረሻው ድረስ ይሄዳል። ለዚቀት والمفاد واحد لكن الأولى نظر ምንድነው? فيه إشارة إلى أن البخيل يكوى بالنار يوم القيامة። ይሄ ማለት የቂያማ ቀን በእሳት ይነዳል ንፉግ ሰው ማለት ነው የሚያመለክተው ነው። وهذا مثل ضربه النبي صلى الله عليه وسلم للبخيل والمتصدق። ሰደቃ ለሚሰጡና ለማይሰጥ ሰው የተሰጠ ምሳሌ ነው። ሌላ ሐዲስም አለ። على كل مسلم የነዚህ የዚህኛው ሐዲስ ምሳሌው ضربه الله للبخيل فشبههما برجلين أراد كل واحد منهما أن يلبس درعا يستتر به من سلاح عدوه። ከጠላቶቹ ጦር ጥቃት ከሚከለከልበት የጦር ልብስ ለበሰ፣ ያገኛት ይችን ነው። فصبها على رأسه ليلبسها በራሱ ላይ አውልቆ ለብሶ والدروع أول ما تقع على الصدر والثديين መጀመሪያ እዚህና እዚህ ላይ ነው መተው የተቀመጡት። إلى أن يدخل الإنسان يديه في كميها እስከሚያወርዱ ድረስ እንደዚህ። فجعل المنفق كمن لبس درعا سابغة فاسترسلت عليه حتى سترت جميع بدنه። የሙንፊቁ ስፋቱ ጣቶቹንም እግሮቹንም ሁሉን ሰውነቱን በሙሉ ተንሰራፎ ሰፍቶ ረዝሞ ያዳረሰ ማለት ነው። ለዚህ ነው حتى تعفو آثره ያሉት ነብዩ صلى الله عليه وسلم። وجعل البخيل كمثل رجل غلت يداه إلى عنقه እጆቹን እንዲያውም ሰብስባ ወደ አንገቱ እንደሰበሰበችበት كلما أراد لبسها اجتمعت في عنقه فلزقت ترقوته። ለማስፋት ሲፈልግ ለመዘርጋት ሲፈልግ እንዲያውም እየሰበሰባ ሰብስባ ሰብስባ እጆቹን ሰብስባ አንገቱ ጋር ያመጣች። ስለዚህ የዚህ አይነት ምሳሌ ነው ሰጪና የማይሰጥ ሰው ምሳሌያቸው። ومن يوق شح نفسه فأولئك هم المفلحون ومن يبخل فإنما يبخل على نفسه። ንፉጎች የሚነፍጉት በራሳቸው ላይ ነው። المراد أن الله يستر المنفق في الدنيا والآخرة بخلاف البخيل فإنه يفضحه። በሌላ አባባል ደግሞ መሐለብ የሚባለው አንድ ሐዲስ ሻሪህ አለ። ይህ ሐዲስ የሚያሳየው ማዕናው አላህ የሚሰጡትን ሰዎች አላህ ይደብቃቸዋል። የተለያዩ በላ ቢመጡ አላህ ይጠብቃቸዋል። የሚሰጡትን አላህ ይሰጣቸዋል፣ ይደብቃቸዋል ከተለያዩ ፈተናዎች። አማ البخيل አላህ የፍضحه ያዋርደዋል፣ ያጋልጠዋል። ሱብሓነላህ። ተምሲሉ ሊለማኢ ልማል ቢሰደቃ ወልቡኽል ቢድዲህ። ሰደቃ የሚሰጥበት ገንዘብ ይሄን ያህል ነው የሚጨምረው። ለዚህ ነው ዘካ የተባለው እኮ ነማ ይስፋፋል። ማ ነቀሶ ማሉ ሚን ሰደቃ፣ ሰደቃ ተሰጠብኝ ብሎ ገንዘብ አይቀንስም አሉ ነቢ ሰለላሁ ዐለይሂ ወሰለም። በኺል ደግሞ የመጨረሻ ነው የሚወድቀው። ቂለ ተምሲሉ ሊከስረት ልጁድ ወልቡኽል፣ መቼም በንፉግነትና ቸርነት በየቦታው ሁሉም አለ። ንፉግ እንዳለ ሁሉ እንትኖች ቸሮችም አሉ ለማለት ነው። ወአነ ልሙዕጢየ ኢዛ አዕጣ እንበሰጠት የዳሁ ቢልዐጣ ወተዓወደ ዛሊክ። ንፉጎች እጃቸውን ሲሰጡ ሲጀምሩ ስጡ ስጡ ነው የሚላቸው ከለመዱት። ያኛው ግን ጨባጣው ግን መጨበጥ ከጀመረ የመጨረሻ ነው የሚጨብጠው። ጢቢ ቀየደ المشبه به بالحديد إعلاما بأن القبض والشدة من جبلة الإنسان። በብረት እጁን እንደሰበሰበና በራሱ እየሰበሰበ እንደሚሄድ እንደሚጨማደድ የመሰለው ንፉጎች ሁልጊዜ እጃቸውን ላለመዘርጋት የሚጠቀሙት ከብረት የባሰ ሰውነትን የሚያጨማድድ ወደ ታች ሞራል የሚነካ ክብር የሚያዋርድ ሄዶ ሄዶ እንዲያውም ለጥፋት የሚጋብዝ መሆኑን የሚያሳይ ነው። አልሙሂም እነዚህ ሐዲሶች እንደዚህ ያሉት ሐዲሶች የሚያስተምሩት ምንድን ነው? መስጠት አላህ ዘንዳ የተሰጠው ክብር የተሰጠው የነቢዩ ሰለላሁ ዐለይሂ ወሰለም መግለጫ እንዴት እንደሆነ ያመለክታል። ሁላችንም አቅማችን በቻለው ያህል ከሰጪዎች ወገን፣ ከሙተሰድቆቹ ወገን፣ ከቸሮቹ ወገን፣ ከአጅዋዶቹ ወገን እንድንሆን በሰፊው ነው የሚያስተምሩት።
በተቃራኒው ደግሞ እንዳንሆን ያስጠነቅቃሉ። ስለዚህ ራስህ የት እንዳለህ ፈልግና እወቅ፣ ፈልግና ድረስበት። የዛሬው ትምህርት እዚህ ላይ አቆማለሁ። በሚቀጥሉት ቀናት በሚቀጥሉት ሐዲሶች ላይ እስከምንገናኝ ድረስ ደህና ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.